ወረደ መልአከ እግዚአብሔር ዘስሙ ገብርኤል፣ ገብርኤል የተባለ መልአክ ከሰማይ ወደ መሬት ወረደ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሐምሌ 19 ቅዱስ ገብርኤል፣ ቂርቆስና ኢየሉጣ ዓመታዊ ክብረ በዓል እንኳን አደረሳችሁ። በዓለም ላይ የምትኖሩ የእግዚአብሔር ልጆች በዓሉ የሰላምና የጤና የበረከት በዓል እንዲሆንልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ይልቁንም በኢየሉጣና በቂርቆስ ላይ የነደደውን እሳት የፈላውን እሳት ያቀዘቀዘ አምላክ በሀገራችን ላይ ያለውን መከራ እንዲያቀዘቅዝልን የእግዚአብሔር መልካም ፈቃዱ ይሁንልን። ወረደ መልአከ እግዚአብሔር ዘስሙ ገብርኤል፣ ገብርኤል የተባለ መልአክ ወረደ ይላል። ይህንን የሚነግረን ነቢዩ ዳንኤል ነው። በትንቢተ ዳንኤል ምዕራፍ 3 ላይ ባለው ኃይለ ቃል ላይ ስንመለከት እሳቱ ነደደ፣ ወደ ነደደው እሳት ሦስቱ ወጣቶች ተወረወሩ። ቀድሞ ግን የእግዚአብሔር መልአክ ቅዱስ ገብርኤል ወረደ ነው የሚለው። ከዚያ በፊት ግን አንድ ድጓ እንመልከት። መኃትው የሚባለውን እንመልከተው። ምን ይላል? ይቤላ ሕፃን ለእሙ ኢትፍርሂ እምነበልባለ እሳት። ሕፃኑ ለእናቱ እንዲህ አላት፣ እናቴ ሆይ አትፍሪ። መኃትው ይባላል። መኃትው ማለት መግቢያ ማለት ነው። ለአንድ ቤት መግቢያ በር እንዳለው፣ ለአንድ አጥር መግቢያ በር እንዳለው፣ ለቃለ እግዚአብሔርም መግቢያ አለው። ስለዚህ መኃትው ማለት መግቢያ ማለት ነው። የትኛው መግቢያ? የቃለ እግዚአብሔሩ የበዓሉ መታሰቢያ መግቢያ ማለት ነው። ምንድን ነው የሚለው? ይቤላ ሕፃን ለእሙ ኢትፍርሂ እምነበልባለ እሳት። ሕፃኑ እናቱን እንዲህ አላት፣ እናቴ ሆይ አትፍሪ አላት ይልና ከመ ንረስ መንግሥተ ሰማያት፣ የእግዚአብሔር መንግሥት እንድንወርስ ይህንን የቀረበውን በረከት ወይም ተጋድሎ አትፍሪ አላት ይልና ሃሌ ሉያ ሃሌሉያ ሃሌሉያ። ከምንድን ነው? ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር ዓለምን አሳልፎ የሚኖር እግዚአብሔር አለ ነው። ዘሀሎ ይሄሉ ያለ የነበረ የሚኖር፣ በሌላ መልኩ ቅድመ ዓለም የነበረ ዓለምን ፈጥሮ የሚኖር ዓለምን አሳልፎ የሚኖር እግዚአብሔር አለ አለን። ይህን የሚል ልጅ ያድላችሁ እግዚአብሔር። እግዚአብሔር አለ የሚል ልጅ ጥሩ ነው። አምላክ አለ፣ ሃይማኖት አለ፣ እግዚአብሔር አለ። አዎ የሚበላ የለም እግዚአብሔር አለ። የሚጠጣ የለም እግዚአብሔር አለ። የምንለብሰው የለም እግዚአብሔር አለ። አዎ ይህን የሚል ምንድን ነው? ቅዱስ ጳውሎስ ትልቅ ማትረፊያ ነው ይላል። ትልቅ ትርፍ ነው አለኝ ማለት ይሄ አለ፣ እግዚአብሔር አለ። ሰው ቢኖር ምንም ላያደርግልን ይችላል። እግዚአብሔር አለ ካልን ግን ሁሉን ያደርግልናል። ለምሳሌ ጠበቃ አለኝ ብንል ያ ጠበቃ ላይሆንልን ይችላል። ነገር ግን እግዚአብሔር አለን ካልን አለን ማለት ነው። ገንዘብ አለን ብንል ለምሳሌ ባንክ ቤት ገንዘባችን አጨናንቆ መሬት የሆነ ቦታ ላይ ብንወድቅ ባንክ ላይ ያለ ገንዘብ መጥቶ አያሳክመንም ማለት ነው። እግዚአብሔር አለን ካልን ግን ከወደቅንበት ያነሳናል ማለት ነው። ስለዚህ ይህንን ነው ሀሌ ሀሌሉያ ብሎ ያመጣው ማለት ነው። ሀበሩ ሃይማኖተ ወኮኑ ሰማዕተ፣ በሃይማኖት አንድ ሆኑ ሰማዕትነትን ማገኙ ይላል። አንድ እንሆን እግዚአብሔር ይርዳን። ዛሬ ሁሉም በያለበት አንድ አይደለም። በየቦታው ስናየው ክፍልፋይ ነው። በአንድ ሃይማኖት ውስጥ ያለው ራሱ አንድ አይደለም። አሁን እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦርቶዶክስ ውስጥ ያለው ሁሉም አንድ አይደለም። አንዳንዱ ይጠራጠራል፣ አንዳንዱ ይክዳል፣ አንዳንዱ ይሰርቃል፣ አንዳንዱ ይዘሙታል፣ አንዳንዱ ይሰክራል፣ አንዳንዱ ደግሞ ይገላል፣ አንዳንዱ ደግሞ ይገፋል፣ አንዳንዱ ደግሞ ሙስና ይበላል፣ ጉቦ ይበላል፣ ጉቦኛ ነው። አንዳንዱ ደግሞ ሰው ይሸጣል፣ ነፍሰ በላ ነው። እንዲህ አይነት አለ። በእያንዳንዱ ውስጥ መልካም አለ፣ መጥፎ አለ። ይህን ነው የምለው። መልካም አለ፣ መጥፎ አለ፣ ገዳይ አለ፣ ሟች አለ፣ አዳኝ አለ ማለት ነው። የሚራብ አለ፣ የሚጠግብ አለ፣ የሚለብስ አለ፣ ራቁቱን የሚሄድ አለ። ይሄ በሰውነ ተፈጥሮ ሰዎች አይምሮ ውስጥ የማይወጣ ሊጠራ የማይችል ነው ይሄ ማለት ነው። ስለዚህ ምንድን ነው የሚለው? ሀበሩ ሃይማኖተ፣ እናትና ልጅ በሃይማኖት ጸኑ፣ አንድ ሆኑ፣ ወኮኑ ሰማዕተ፣ ሰማዕት ሆኑ። ምንድን ነው? ምስክር ሆኑ ነው። የእውነት ምስክር ሆኑ። እንግዲህ ዛሬ እውነተኛ ምስክር ከየት ይገኛል? አንዳንዱ በገንዘብ ይመሰክራል፣ አንዳንዱ በወንድምነት ይመሰክራል፣ አንዳንዱ በወዳጅነት ይመሰክራል። ያላየውን በገንዘብ ተታሎ አየው ብሎ ይመሰክራል። አሁን የመሰከረው ሰውየው አይደለም፣ ገንዘቡ ነው። የመሰከረው ገንዘቡ ነው። በወንድምነት ተነስቶ ይመሰክራል። የመሰከረው እውነት አይደለም፣ ወንድምነቱን የመሰከረው በወዳጅነት፣ አዎ፣ በተለያየ መልኩ በሃይማኖት፣ በእነዚህ ሁሉ። ነገር ግን ምስክርነት እውነት ነው። እውነት ከሆነ እውነቱን ነው። በሃይማኖት ይምሰልህ ሰው መሆኑ ብቻ ነው። በሃይማኖት በሀብት በስጋ ላይዛመድ ይችላል። ሰው ስለሆነ ብቻ እውነትን መመስከር አለብህ ነው። አዎ ለዚህ ነው ፍርድ ቤት ስንሄድ አሁን ሁሉም በሃይማኖቱ እጁን ቃል ኪዳን ገብቶ እንዲመሰክር ይሰጠዋል። ነገር ግን የሚመሰክረው በውሸት ነው።
በያዘው ወይም በገባው ቃል ኪዳን አይደለም። አሁን ባልኳቸው ወይ በሀብት ወይ በስጋ ወይ በዝምድና ወይም በተለያየ ነገር ይህንን ነው። በሃይማኖት ግን እውነት መሰከርና እውነት መስክረን እንድናልፍ እግዚአብሔር ይርዳል። እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት። ይሄ እንግዲህ የእግዚአብሔር ልዕልና ነው የሚያሳየው። እስመ ተለዓለ ዕበየ ስብሐቲከ፣ ልዕልናህ ከፍ ብሏልና ወደ ሰማይ ማለት ነው። ከመሬት ወደ ሰማይ ልዕልና ከፍ ብሏልና። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ በሕፃናት አንደበት ምስጋናን ለራስህ አዘጋጀ። መዝሙር 8 ቁጥር 2 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ልበ አምላክ ዳዊት ከክርስቶስ መወለድ ከ1000 ዘመን በፊት ይህንን ተናግሮታል። ከሕፃናት አንደበት ምስጋናን ለራስህ አዘጋጀ። በማቴዎስ ወንጌል ምዕራፍ 21 ላይም ደግሞ ወደ ኢየሩሳሌም በአህያ ተጭኖ ሲገባ ምን ይሉ ነበረ? ሆሳዕና በአርያም፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሕፃናቱም አዛውንቱም ወጣቱም ሲያመሰግኑ፣ ሌሎቹ ጆሮአችን ደነቆረ ዝም አስብልልን እያሉ ይጮኹ ነበረ ይላል። ነገር ግን ይህን ይተረጉማል። ልበ አምላክ ዳዊት ከሕፃናት አንደበት ምስጋናን ለራስህ አዘጋጀህ ያለውን ይተረጉማል ይላል። እንደውም እዚያ ላይ እግዚአብሔር የተናገረው ነገር አለ። ምን አለ? እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች መጥተው ያመሰግኑኛል አለ። ሰው እግዚአብሔር ቢያመሰግን ለራሱ ነው። ባያመሰግን ግን እግዚአብሔር ድንጋዮች ያመሰግኑታል፣ ውሃዎች ያመሰግኑታል፣ አዕዋፍ ያመሰግኑታል፣ አራዊት ያመሰግኑታል። ሁሉም እግዚአብሔር ያመሰግናል። ትል ያመሰግነዋል እግዚአብሔር። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ይልና ባርካ እግዚኦ ለዛቲ መካን፣ አምላክ ሆይ ያችን አገር ባርካት፣ አምላክ ሆይ ያችን ቦታ ባርካት። ሀገራችን ኢትዮጵያን እግዚአብሔር ይባርክልን። አምላክ ሆይ ባርካ እግዚኦ ለዛቲ መካን፣ ያችን ቦታ ባርካት፣ ያችን ቦታ ቀድሳት፣ ያችን ቦታ አስተካክላት ይላል። ይቀጥልና ምንድን ነው የሚለው? በዛቲ መካን ኢይምጻእ ሞተ ላህም ወኢብድብድ በሰብእ። አዎ፣ ኢይምጻእ ሞተ ላህም፣ በዚያ ቦታ ላይ ሳር ጠፍቶ በግጦሽ ምክንያት ከብቶች እንዳይሞቱ፣ ላሞች እንዳይሞቱ፣ ጥጆች ያለ ላም እንዳይቀሩ፣ ያለ እናት እንዳይቀሩ፣ ማሳውም ያለ በሬ እንዳይቀር፣ ኢይምጻእ ሞተ ላህም፣ ሳር ጠፍቶ፣ ውሃ ጠፍቶ፣ ምግብ ጠፍቶ እንስሳት እንዳይጠፉ ያችን ቦታ በውሃ ባርካት፣ ያችን ቦታ በቡቃያ ባርካት፣ ያችን ቦታ በአየር በነፋስ በእነዚህ ሁሉ ባርካት። ወኢብድብድ በሰብእ፣ በሰው ልጅም መከራ እንዳይመጣ፣ በሰው ልጅም ሕማም እንዳይመጣ። እንደምናየው ዛሬ ብዙ በየሐኪም ቤቱ፣ ብዙ በየጸበሉ፣ ብዙ በየመንገዱ ወድቋል። በነገራችን ላይ በዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሙሉ አልጋ ላይ ተኝቶ የሚኖር አንድ ሰው ነበረ። ጌታ ሄደና መዳን ትፈልጋለህ ወይ አለው። ሰው የለኝም ነው ያለው። ግን መዳን ይፈልጋል። ዛሬ የታመመ ሁሉ መዳን ይፈልጋል። የማይፈልግ የለም። አቅም ሲያጥረው ብቻ ነው የሚሞተው እንጂ፣ አዎ፣ ወይም ደግሞ ወደ ውጭ ዓለም refer ተብሎ መሄድ ሳይችል እንጂ፣ ወይም ደግሞ ወደ ሐኪም ቤት የሚወስደው አጥቶ፣ ወይም ደግሞ የሚከፍለው አጥቶ፣ ወይም ደግሞ ወደ ጸበል የሚወስደው አጥቶ ሰው ይሞታል እንጂ መዳንን የማይፈልግ የለም። ነፍስና ስጋው እስከሚለዩ ድረስ ሁሉም መዳን ይፈልጋል። በነገራችን ላይ ሰው በሕይወቱ የማይወደው ነገር ቢኖር ምንድን ነው? ሞት ነው። ሞትን የሚወድ ማንም የለም። ሁሉም መኖርን ይወዳል። አልጋ ላይ ተጣብቆ ምግብ ተከልክሎ የሚኖር በሽተኛ መሞትን ነው ወይስ መዳንን ትወዳለህ ቢሉት እንደው ከከንፈሩ በላይ ዝም ብሎ መሞትን ይላል እንጂ መሞትን የሚወድ የለም። አዎ፣ ሰው የሚፈልገው መኖርን ብቻ ነው ማለት ነው። ሞትን የሚወድ ለዚህ ነው አጋግ የሚባል አንድ እርጉም ሰው ሰዎችን የሴቶችን ማህፀን በቢላ እየቀደደ ወንድ ነው ሴት ነው እያለ ጽንስ ያየ ነበረ። አንድ ጊዜ ሳሙኤል የተባለ ነቢይ መጣና የሴት ልጆችን ሕይወት አበላሽተሃልና አንተ የእነሱን ሞት ትሞታለህ ሲለው ይላል። ምን አለ ነው የሚለው? ሞት እንደዚህ መራር ነው አለ። አየው፣ ሞት በሰው ላይ ምናልባት ደስታ ሊሆን ይችላል በሰው ላይ ስናየው፣ በእኛ በራሳችን ሲመጣ ግን ሞት ይመራል። በጣም ነው የሚመራው። ሞትን አምኖ ስኳር ነው ብሎ የሚቅመው፣ ማር ነው ብሎ የሚልሰው ማንም የለም። ሞት መራር ስለሆነ ማለት ነው። አዎ፣ በዓለም ላይ ያላችሁ የእግዚአብሔር ልጆች ሞትን በራሳችሁ ላይ ካልወደዳችሁ በሰው ላይ ለምን ትወዱታላችሁ? ረሃብን በሰው ላይ በእናንተ ላይ ካልወደዳችሁት በሰው ላይ ረሃብ ለምን ትወዳላችሁ? መገፋትን በእናንተ ላይ ካልወደዳችሁ በሰው ላይ ለምን መገፋትን ትወዳላችሁ? በነገራችን ላይ በእውነት መገፋት ወተትን አስቡ። ወተት ይጠራቀማል። ይጠራቀምና ይገፋል። ይገፋና ቅቤ ይወጣል። ቅቤው አናት ላይ ራስ ላይ ይወጣል። የተገፋ በእውነት የተገፋ ከዕለታት በአንድ ቀን እላይ ይወጣል ማለት ነው። እና መገፋት ጥሩ ነው፣ መግፋት ጥሩ አይደለም። ሰው ለሰው ማዘን ጥሩ ነው። በሰው ላይ መጨከን ግን መልካም አይደለም። ስለዚህ ምንድን ነው? ወኢ ብድብድ በሰው ላይ መከራ አይምጣ፣ በሰው ላይ ረሃብ አይምጣ፣ በሰው ላይ መታረዝ አይምጣ፣ በሰው ላይ ስደት አይምጣ፣ በሰው ላይ ሞት አይምጣ። ይሄ ቅዱሳን አባቶቻችን የሚናገሩት እምነት ያለው ሁሉ የሚናገረው ነው። ይህን ለመናገር መልአክ መሆን አምላክ መሆን አይጠበቅብንም፣ ሰው መሆን ነው። ሞት እንዳይነግስ፣ ሞት እንዳይመጣ፣ ረሃብ እንዳይመጣ፣ ስደት እንዳይመጣ፣ ጦርነት እንዳይመጣ ለማስተማርና ለመማር ሰው መሆን ብቻ ነው የሚጠብቀው እንጂ ሌላ መሆን አይጠብቅም። አማራ መሆን፣ ትግሬ መሆን፣ ኦሮሞ መሆን፣ ጉራጌ መሆን አይጠብቅም። የሚጠብቀው ሰው መሆን ብቻ ነው ማለት ነው። ይህንን ነው የሚናገረው። ይቀጥልና ባርካ እግዚኦ ለዛቲ መካን፣ ያን ይደግሟል። ይችን ሀገር ባርካት፣ ያችን ቦታ ባርካት፣ ቀድሳት የሚለውን ነገር ይገልጣል። በዛቲ መካን ኢይኩን ሕጸተ ማይ ይላል። በዚያ ቦታ ላይ የውሃ ማጠር እንዳይኖር ይላል። አዎ፣ በዚያ ቦታ ላይ የውሃ ማጠር፣ የውሃ መጥፋት እንዳይኖር። አዎ፣ የውሃ መጥፋት እንዳይኖር፣ የምግብ መጥፋት እንዳይኖር ያን ቦታ ባርከው። ኢትዮጵያ ዙሪያዋን በአባይ የተገደበች ወይም ደግሞ የታጠረች ሀገር ናት። ዳሯን በውሃ መሃሏን ደግሞ በማህበረሰብ፣ አዎ፣ በተራራ፣ በሜዳ፣ በወንዝና በእጽዋት፣ በአትክልት፣ ይልቁንም ብርቅዬና ድንቅዬ በሆኑ ልዩ ልዩ አራዊቶች፣ እንስሳት። የሰው ልጅ ለምሳሌ አሁን ወደ ውጭ ዓለም ብንሄድ ቀይ ከሆነ ሁሉም ቀይ ነው። ጥቁር ከሆነ ሁሉም ጥቁር ነው። ኢትዮጵያ ግን ቀይም ጥቁርም አጭርም ረዥምም ቀጭንም ወፍራምም ያለባት አገር ናት። ለዚህ ነው ነብር ዥንጉርጉርነቱን ይለቅ ዘንድ እንደማይችል ኢትዮጵያዊ ኢትዮጵያዊነቱን አይችልም ማለት። ለዚህ ነው ዛሬ ጥቁር አለ፣ ቀይ አለ፣ ረዥም አለ፣ አጭር አለ፣ ወፍራም አለ፣ ቀጭን አለ። አዎ፣ ይሄ የኢትዮጵያ ልዩ ስጦታ ነው። ሱዳን ከሄድክ፣ ሱዳን ብትሄድ ያው ጥቁር ነው፣ ጥቁር ነው በቃ። አሜሪካ ብትሄድ ጥቁር ነጭ ነው፣ ነጭ ነው። አውሮፓ ብትሄድ እንደዚያ ነው። ኢትዮጵያ ግን መግቦቱም እንደዚያ ነው። ጤፍ አለ፣ በቆሎ አለ፣ ስንዴ አለ፣ ባቄላ አለ፣ ሽንኩርት አለ፣ ድንች አለ፣ ሩዝ አለ፣ እንደገና ደግሞ ካሮት አለ። ብዙ ነገር ለምሳሌ በጭንቅላታቸው የሚያፈሩ እንደ ስንዴ ያለ፣ እንደ ጤፍ ያለ በጭንቅላቱ በወገቡ የሚያፈራ፣ እንደ ባቄላ እንደ በቆሎ ያለ በእግሩ የሚያፈራ፣ እንደ ድንች፣ እንደ ሽንኩርት፣ እንደ ስኳር ድንች ያሉ እንዲህ አይነት ነገሮች በዚህ አይነት ይሄ ውጭ ዓለም ላይ የለም ወዳጄ፣ የለም። ይሄ ያለ ኢትዮጵያ ላይ ነው። ኢትዮጵያ ሰውም ዥንጉርጉር ነው። ቀይና ጥቁር ወፍራምና ቀጭን ነው። መግቦቱም ደግሞ አሁን ባየነው መልኩ የተለያየ ነው፣ ቅይጥ ነው ማለት ነው። ይሄ ለኢትዮጵያ ከዓለም በተለየ ሁሉ አፍሪካ 126 አፍሪካ ሀገሮች አሉ። ከአፍሪካም ልዩ የሆነ ከዓለምም ልዩ የሆነች ሀገር ኢትዮጵያ ናት። ስለዚህ ይችን ሀገር ባርካት ነው። በውስጥ የሚኖሩ ሰዎች አዎ ምንም ይሁን የማይገፋፉ የማይገዳደሩ ሰዎች የነበሩባትና የሚኖሩባት ሀገሮች ስለሆኑ አሁን ላይ ግን ያ ታሪክ ተለውጦ ልዕልናዋ ወርዶ መበላላት መነካካስ ነግሷልና ይችን ሀገር ባርካት ነው ያለው። እግዚአብሔር አምላክ ሀገራችን ኢትዮጵያ እንዲባርክልን መልካም ፈቃድ ይሁንልን። በዛቲ መካን ኢይኩን ሕጸተ ማይ ወኢአባረ እክል፣ የእህል መታጣት። አሁን በሀገራችን ላይ እህል ጠፍቶ አይደለም፣ መሬቱ እያበቀለ ነው፣ እየተዘራ ነው፣ እየታረመ ነው፣ እየታጨደ ነው፣ እየተወቃ ነው ወደ ቤት። ነገር ግን ሰው እየጨከነ ነው። አሁን ዛሬ የኑሮ ውድነቱ ወደ ሰማይ ያሻቀበው ኢትዮጵያ ላይ እህል ስለሌለ ዘይት ስለሌለ አይደለም፣ ሰው ክፉ ስለሆነ ነው። ምን እየሆነ መጣ? ክፋት፣ እኔ ብቻ ልብላ፣ እኔ ብቻ ልጠጣ፣ እኔ ብቻ ልኑር እያለ ስለሚደብቀው እንጂ ኢትዮጵያ ላይ ላለው ሕዝብ ኢትዮጵያ ላይ የበቀለው እህል ጠፍቶ አልበቃ ብሎ አይደለም። ነገር ግን እግዚአብሔር ቸር ቢሆንም ደግ ቢሆንም ሰው እየከፋ መጣ፣ አውሬያዊ ባህሪ መጣ። በነገራችን ላይ አሁን ሁሉም ውድ ነው፣ የረከሰ ሰው ብቻ ነው። ደግሜ ልናገር፣ ሁሉም ኢትዮጵያ ላይ ያልተወደደ የለም። የረከሰ ያልተወደደ ነገር ቢኖር ሰው ነው ማለት ነው። ይህን ምን አመጣው? ሰው ስለተጨካከነ፣ ሰውነቱን ስለለቀቀ፣ እህሉ እየተወደደ፣ ልብስ እየተወደደ፣ ለሰው ልጅ የሆነው ጥቅም እየተወደደ የሰው ልጅ ረከሰ። ይሄ ሞት ነው በራሱ። አዎ፣ እግዚአብሔር ምግብ ችግሩ አይደለም። እግዚአብሔር ልብስ ችግሩ አይደለም። እግዚአብሔር ውሃ ችግሩ አይደለም። እግዚአብሔር የመጣው ወይም ደግሞ አምላክ ለዓለም የተሰቀለው ለሰው እንጂ ለውሃ የሚሰቀል ለውሃ የሚወለድ አምላክ የለም። ስለዚህ የምንጠቀምባቸው ነገሮች ቤቱ፣ እህሉ፣ ልብሱ፣ እንስሳቱ ሁሉ ተወዶ የምናየው ሰው ረክሶ ሰው የሚጠቀምባቸው ተወደው ሰው የረከሰው ሰው ኃጢአቱ በዝቶ ነው። ኃጢአትን እስከ ጥግ ድረስ ሰው የሰው ደም እየጠጣ፣ ሰው የሰው ልብ እየበላ፣ ሰው ሰውን ገፍትሮ ወደ ገደል እየከተተ፣ ሰው አስከሬን እያቃጠለ፣ ሰው አስከሬን ወደ ገደል እየጨመረ እናት ልጇ ሲታረድ እያየች፣ ልጅ እናቱ ስትታረድ እያየ፣ አስከሬን በየሜዳው ወርቆ የሚቀብረው ያጣባት ሀገር ብቸኛዋ ማነት ኢትዮጵያ ሆናለች። ለዚህ ነው ሰው የሚጠቀምበት ነገር ተወዶ የሰው መርከስ የክፋቱ ጥግ የሚያሳይ ነው ማለት ነው። ይህንን ነው የሚናገረው። ሲጨርሰው ግን ምን ይላል? ወኢያባረ እክል ቂርቆስ ሕፃን አንጌቤናይ ወልደ አንጌቤናይት። ይህን ሀገራቸውን ነው የሚገልጸው። ሕፃን የተባለ ያው ቅዱስ ቂርቆስ ነው። አንጌቤናዊ የተባለ ደግሞ ሀገሩን ነው። ቂርቆስ ሕፃን አንጌቤናይ ወልደ አንጌቤናይት። እንግዲህ ወደ ታሪኩ ስንሄድ ቂርቆስ ማለት የኢየሉጣ ልጅ ነው። ኢየሉጣ ማለት ደግሞ የቂርቆስ እናት ናት። ሀገራቸው አንጌቤን ነው። የሚያመልኩት እግዚአብሔርን ነው። እንግዲህ ወደ ኒቆሪያ የምትባል ሀገር ተሰደው ሄዱ። ቂርቆስ ሕፃን አንጌቤናይ ወልደ አንጌቤናይት ጥንት ሙላዳቸው ሀገራቸው ግን ያው በተጠቀሰው መልኩ ነው። በኋላ ግን ተሰደው ሲሄዱ የሄዱበት ሀገርና የእነሱ ሃይማኖት አንድ አልነበረምና ንጉሡ ለእስክንድሮስ ይባላል ጠራና ማንን ታመልካላችሁ ሲላቸው እግዚአብሔርን አለችው። አምላክ እንዳላት እግዚአብሔር እንደሆነ አምላኳ የተሰደደችበትም የሃይማኖቷ ምክንያት እንደሆነ ለሃይማኖት መሰደድ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ እውነት ስለ ሃይማኖት የሚሰደዱ ብፁዓን ናቸው። ገድሎ መሰደድ ኃጢአት ነው። ሰርቆ መሰደድ ኃጢአት ነው። አጥፍቶ መሰደድ ኃጢአት ነው። ነገር ግን ስለ ሃይማኖት፣ ስለ ፍቅር፣ ስለ ይቅርታ፣ ስለ እውነት መሰደድ ግን ጽድቅ ነው እና ስለዚህ ነው የተሰደድኩት አለችው። ለጣዖት ስገጂ አላት ይላል። እንግዲህ በዚህን ጊዜ ነው አይ ለጣዖት እንደሚሰገድ ወይም እንደማይሰገድ የ3 ዓመት ልጅ አለኝ እሱን ጠይቀው አለችው ይላል። ቂርቆስ የ3 ዓመት ልጅ ነው። መጣ፣ ተጠየቀ። ሲጠየቅ ሀሎ ንጉሥነ ወሀሎ አምላክነ ኢንሰግድ ወይም አንሰ ኢይሰግድ ለአማልክቲከ ርኩሳን ዘኢይክሉ አድኅኖ ርእሶሙ፣ ራሳቸውን ማዳን ለማይችሉ ለአንተ ጣዖት አንድም ራሱን ማዳን ለማይችል ለአንተ ጣዖት አልሰግድም አለው። በሌላ መልኩ የምንሰግድለት እኔና እናቴ በሰማይ አምላካችን በሰማይ ንጉሳችን አለ፣ ለአንተ ጣዖት ግን አልሰግድም ወይም አንሰግድም አለው ሕፃኑ ይላል። የ3 ዓመት ሕፃን እኮ ነው። የ3 ዓመት ሕፃን ለጣዖት አልሰግድም አለ። በነገራችን ላይ እንደው መጽሐፍ ቅዱስ ላይ ወረድ ብለን እንመልከት። በዚህ በዘሌዋውያን 26:1 ላይ እኔ እግዚአብሔር አምላካችሁ ነኝ፣ ለጣዖት አትስገዱ፣ ለእናንተ ለራሳችሁ ጣዖት አታብጁ። እኔ እግዚአብሔር አምላካችሁ እኔ ነኝ፣ ወይም እኔ እግዚአብሔር አምላካችሁ ነኝ፣ ለእናንተ ከእኔ ውጭ አምላክ ብላችሁ ጣዖትን አታብጁ። ዛሬ ሀብት ጣዖት ሆኗል። ቋንቋ ጣዖት ሆኗል። እውቀት ጣዖት ሆኗል። ስልጣን ጣዖት ሆኗል። ይሄ ማህበረሰብ ይሄ የኔ ቦታ ነው፣ ይሄ የኔ ቦታ ነው። ኢትዮጵያ አንዲት ሆና ሳለ፣ አንዲት ሀገር ሆና ሳለ አንተ ከዚህ መጣህ፣ አንተ ከዚህ ነህ፣ ይሄ ጣዖትነት ነው በራሱ ቦታን እንደ ጣዖት ማየት። ሃይማኖት ሰው የፈለገውን ያምልክ፣ የፈለገውን የሚያዋጣውን የሚያጸድቀውን ይሆነኛል የሚለውን ነገር ግን የአንዱ ሃይማኖት ለአንዱ ጣዖት ሊሆን አይገባውም። ሰው ያመነውን አምልኮ እንዲጓዝ የፈቀደለት እግዚአብሔር እንጂ አንተ አይደለህም፣ አንቺ አይደለሽም፣ እናንተ አይደላችሁም። አለቀ። ነፃነት ማለት እኮ እግዚአብሔር የሰጠህ እንጂ ሰው የማይሰጠውን ነፃነት ይገፋል እኮ ሰው። ሰው ለሰው የሚሰጠው ነፃነት ልክ አለው፣ መጠን አለው። ያም ራሱ ይቀራል። እግዚአብሔር ለእኛ የሰጠን ነፃነት ግን ልክም መጠንም ወደርም የለውም። እንደፈለገን እንድንኖር ነው ያደረገው። ኃጢአት ሰው ሰውን ሲገለው እኮ እግዚአብሔር እያየ እኮ ነው። ሰው ሰውን ሲገፋው እግዚአብሔር እያየ እኮ ነው። ሰው ሰውን ሲያሳድደው እግዚአብሔር እያየ ነው። አንዱ ሲበላ አንዱ ጦም ሲያድር፣ አንዱ ሲሞት አንዱ ሲኖር፣ አንዱ ተርፎት ሲኖር አንዱ ደግሞ አጥቶ ሲራብ እግዚአብሔር እኮ ያያል እኮ። ግን የእኛን ነፃነት አንተ ሞልቶሃልና ስጥ ማለት እኮ ይችላል እግዚአብሔር። ግን ዝም ይላል። ለምን ትበድላለህ? ለምን በደልከው? የህሊና ዳኛ የህሊና ከሳሽ ነው እንጂ የሰጠን እግዚአብሔር። እግዚአብሔር ነፃነት ሰጥቶናል። ግን ምን ሰጥቷል? የህሊና ዳኛ የአእምሮ ከሳሽ። ይህን ለምን አደረግኩት? ይህን ለምን ፈጠርኩ? መስጠት ስችል ለምን ሰረኩኝ? ማዳን ስችል ለምን ገደልኩኝ? መሰብሰብ ስችል ለምን በተንኩኝ? በጎነት ማድረግ ስችል ክፋትን ለምን አደረግኩኝ? የወደቀውን ማንሳት ስችል የቆመውን እንዲወድቅ ምክንያት ለምን ሆንኩኝ? ይሄ ህሊና የህሊና ከሳሽ የአእምሮ ዳኛ ሰጥቷል እግዚአብሔር። ፈረስ በልጓም መኪና በመሪ እንደሚመራ ሰው ደግሞ በአእምሮ መመራት አለበት፣ በህሊናው መመራት አለበት። ይህንን ነው የሚናገረው ማለት ነው። ስለዚህ እኔ እግዚአብሔር አምላካችሁ ነኝና ለእናንተ ለራሳችሁ ጣዖት አታድርጉ ይላል። ቅዱስ ጳውሎስ ደግሞ እንዲህ ይላል በቆሮንቶስ 5:11 ላይ ጣዖትን ከሚያመልክ አትተባበሩ፣ ጣዖትን ከሚያመልክ አትተባበሩ። ብሩን ከሚያመልክ፣ ገንዘቡን ከሚያመልክ፣ መልኩን ከሚያመልክ፣ እውቀቱን ከሚያመልክ፣ ሀብቱን፣ ጉልበቱን ከሚያመልክ፣ ጉልበቱ ከኔ በላይ ጉልበተኛ የለም ይላል። ሌላው ደግሞ የሚገርመው እንደው እንደ ሃይማኖት እኔ ያልጋገርኩት ከምጣዱ አይወጣም፣ እኔ ያልወጠወጥኩት አይጥምም የሚሉ አሉ። እንደዚህ ደግሞ እኔ ካልተናገርኩኝ እኔ የኔ ጉልበት የኔ ሀብት የኔ ብለው የሚሉ የሚመኩ አሉ። ለዚህ ይሄ ጣዖት ነው በራሱ ማለት ነው። ከዚህ መውጣት ያስፈልጋል ማለት ነው። ከኛ ቤተክርስቲያን በኦርቶዶክስም ከኔ በላይ መምህር ከኔ በላይ ዘማሪ ብለው አገልግሎታቸው ጣዖት ሆኖባቸው ድምፃቸው ጣዖት ሆኖባቸው ወጠው የቀሩ ብዙዎች ናቸው። ስለዚህ እዚህ እንውጣ። መልኳ ጣዖት የሆነባት መልኳን የምታመልክ፣ እውቀቱ ጣዖት የሆነበት እውቀቱን የሚያመልክ፣ ሀብቱ ጣዖት ሆኖበት ከሀብቱ ጋር የተጣበቀ ብዙ አለ። ጉልበቱ ጣዖት ሆኖበት እኔ እኮ ነኝ ጉልበተ ብረት እያነሳ ጦንቻውን እያሳየ ደረቱን ገልብጦ የሚጓዝ ብዙ አለ። የሚገርማችሁ ነገር መጣ ጉልበቱ ይሄ ያነሳው ብረት ጣዖት የሆነበት ከኔ በላይ ጉልበተኛ የለም። ወዳጅ ጎልያድን በጠጠር የጣለ የ14 ዓመት ሕፃን ዳዊት ባለባት ዓለም ላይ ያንተ ጉልበት ምንም ማለት አይደለም። ይልቁንም ዘሰ ለይትመካ ይትመካ በእግዚአብሔር፣ የሚመካ ቢኖር በእግዚአብሔር ይመካ ብላለች ሐና እመ ሳሙኤል። ሐዋርያው ቅዱስ ጳውሎስም የሚመካ በእግዚአብሔር ይመካ ብሏል። ይቀጥላል። አንደኛ ቆሮንቶስ 10:14 ላይ ጣዖትን ከማምለክ ሽሽ ይላል። ጣዖትን ከማምለክ ሽሽ፣ እግዚአብሔርን ግን ውደደው፣ ከእግዚአብሔር እግዚአብሔርን ተከተል፣ ከእግዚአብሔር ተጣበቅ፣ ጣዖትን ከሚያመልክ ግን ሽሽ ይላል። ስለዚህ ከነዚያ ከጠቀስናቸው ማለት ነው። ሌላው አንደኛ ጴጥሮስ 4:3 ላይ ምን ይላል? ጣዖትን ስታመልኩበት የኖራችሁት ያለፈው ዘመን ይበቃችኋል። አዎ ለምሳሌ አሁን በገጠሩ አካባቢ ብንሄድ ጥቁር ዶሮ ይላሉ፣ ነጭ ዶሮ ይላሉ፣ ጥቁር ፍየል ይላሉ፣ ጥቁር በግ ይላሉ። የህንድ ጠጠር ደግሞ እንደገና ደግሞ ይህች ጨሌ የምትባል ቅቤ እየቀቡ ያመልካሉ። እንደገና እንጨቱን ቅቤ ይቀባሉ። ይገርመኛል። እኔ ራሳቸውን ፎረፎር እየያዘው እየተቸገሩ ቅቤውን የሚበላውን ቅቤ እንጨት የሚቀቡ አሉ፣ ድንጋይ የሚቀቡ አሉ። ሆዳቸውን እርቧቸው ሳለ ዶሮ አርደው ገንዘው የሚጥሉ አሉ። እንደገና ደግሞ ፍየል አርደው የሚጥሉ አሉ። በሬ አርደው የሚጥሉ አሉ። እንደገና ይገርመኛል። እኔ በዚያ በቆሎ ትምህርት ቤት ቆሎ ቆልተው መንገድ ላይ የሚበትኑ አሉ። ልጆቻቸው ተርበው እንዲህ ጅልነት፣ እንዲህ የመጨረሻ የጅልነት ጥግ ነው ይሄ። ይሄ ደግሞ የጅልነት ጥግ ማለት ምንድን ነው? ቆሎ ቆልቶ ለልጆቹ ማብላትና ሽጦ መተዳደር ሲቻል ወስዶ አውራ ጎዳና ላይ መበተን፣ ፍትፍት ለልጆቹ ማብላት ሲቻል ወስዶ ለጣዖት መሰዋት፣ ይህ እንዲህ አይነቱን ነገር ነው። ከአምልኮ ጣዖት ሽሽ፣ ይልቁንም ደግሞ ጣዖትን ያመለካችሁበት ያለፈው ዘመን ይበቃችኋል ነው የሚለው። ወደ መጨረሻው ስንሄድ እንዲህ ይላል፣ አንሰ ኢይሰግድ ለአማልክቲከ ርኩሳን ዘኢይክሉ አድኅኖ ነፍሶሙ፣ ራሳቸውን ማዳን ለማይችሉ ለአንተ አማልክት አልሰግድም አለ። እስቲ አንደኛ ሳሙኤል ምዕራፍ 5 ቁጥር 4 ላይ ታቦተ ጽዮንና ዳጎን በአንድ ቦታ ተገናኙ። ፍልስጤማውያን ታቦተ ጽዮን ወስደው በዳጎን በታች አደረጉና ዳጎን ከላይ አደርጉት ይላል። አሁን አድኅኖ ነፍሶሙ አለ። ጣዖት ራሱን ማዳን አይችልም አለ። እውነት ነው። ታቦተ ጽዮን ዳጎንን ያንን ጣዖቱን አፍ እያለው የማይናገር፣ እግር እያለው የማይሄድ፣ እጅ እያለው የማያነሳ፣ ጆሮ እያለው የማይሰማ፣ አፍንጫ እያለው የማያሸት አሻንጉሊት አመድ አደረገች። ራሱን ማዳን አልቻለም ነው። ሌላው አንደኛ ነገሥት ምዕራፍ 18 ቁጥር 29 ላይ ኤልያስና አክዓብ ተገናኙ ይላል። ኤልያስ ነቢይ ነው። አክዓብ ንጉሥ ነው። ኤልዛቤል ደግሞ የአክዓብ የንጉሱ ሚስት ናት። ኤልያስ አክዓብን እንዲህ አለው። በዓል የሚባል ጣዖት አቁመው ለዚህ ያን ያመልኩ ነበርና ይሰው ነበርና እንዲህ አላቸው ኤልያስ፣ እግዚአብሔር አምላክ ከሆነ እግዚአብሔርን እናምልክ፣ በዓል ደግሞ አምላክ ከሆነ በዓልን እናምልክ። ነገር ግን መስፈርት እናስቀምጥ። እናንተ መጀመሪያ ብዙ ስለሆናችሁ መስዋዕት ሰውና አምላካችሁ መስዋዕታችሁን እሳት አውርዶ ከበላላችሁ የእናንተን አምላክ አብረን እናመልካለን። ነገር ግን የእናንተ አምላክ ጸልያችሁ ስትጨርሱ በጸሎታችሁ ወይም ስለ ጸሎታችሁ፣ ስለ እምነታችሁ ወይም ስለ ስግደታችሁ እሳት አውርዶ ይህንን እንጨቱን ስጋውን የማያስበላላችሁ ከሆነ እኔ አምላኬን እለምናለሁ። የእኔ አምላክ እሳት ካወረደ የእኔን አምላክ ታመልካላችሁ። ይህን ተነጋገሩ። ቅድመ ሁኔታ ተቀመጠ። ከዚያ እነዚያ ሰዎች 850 የሐሰት ነቢያትን ይዘው ወይፈን አረዱ፣ እንጨት ደረደሩ። ደረቅ፣ በጣም ደረቅ እንጨት፣ እርጥብ እንዳይጨመርበት አላቸው። እንደውም ምክንያት እንዳይፈጥሩ እንጨቱ እርጥብ ስለሆነ ነው እሳት ያልወረደው እንዳይሉ ደረቅ እንጨት እንዲደረድሩ አደረጋቸው። ደረቁ እንጨት ተደረደረ፣ ጥጃው ታረደ፣ ስጋው ተወራረደ፣ እንጨቱ ላይ ተደረገ። አሁን መጸለይ ጀመሩ። 850ው የበዓል ተከታዮች የኤልዛቤልና የአክዓብ የሐሰት ነቢያት ማለት ነው። ከጧት ጀምረው እስከ 12 ሰዓት ድረስ ሲጮሁ ዋሉ፣ ሲጮሁ ዋሉ፣ ሲጮሁ ዋሉ። ነገር ግን እሳት የለም።
አዎ፣ ክብሪት አመጣው አይለኩሱት ነገር የተባለው ከላይ ነዋ፣ ከሰማይ ነው እኮ። እሳት አመጣ አንድድ አይደለም፣ ክብሪት ጫር አይደለም። እስራኤላውያን ድንጋይና ድንጋይ አጋይተው እሳት ያወጣሉ፣ ያም አይደለም። ኢትዮጵያውያን እንጨቱን ከእንጨት ጋር አጋይተው እሳት ያወጣሉ፣ ያም አይደለም። የተጠየቀው ጥያቄ ከሰማይ እሳት ወርዶ ስጋውን ይብላላችሁ እንጨቱን ይብላላችሁ ነው። ነገር ግን አልሆነም። ኤልያስ ዘበተባቸው። አምላካችሁ ሰነፍ ነው፣ ተኝቶ ይሆናል፣ እንቅልፋም ነው። አምላካችሁ ነጋዴ ነው፣ ገበያ ሄዶ ይሆናል። አምላካችሁ እያለቀሰ ይሆናል፣ አምላካችሁ እያዘነ ይሆናል እያለ ዘበተባቸው ይላል። አሁን የእናንተ ሰዓት አልቋል፣ የኔ ሰዓት ደርሷል አለና እሱ እርጥብ እንጨት እንዲቆረጥ አደረገና ከእርጥቡ እንጨት በታይ ደግሞ ጉድጓድ አስቆፍሮ ጉድጓዱን በውሃ አስሞላና፣ ልብ አድርጉ፣ አስሞላና መጨረሻ ላይ ከላዩ ላይ ወይፈኑ ታረደ፣ ስጋው ተቀመጠ። ጸለየ። ጸልዮ ሲጨርስ ከሰማይ እሳት ወረደና በላለት። አየው፣ ጣዖት ጣዖት ነው፣ አምላክ አምላክ ነው። ጣዖት እሳት ሊያወርድ አልቻለም፣ ራሱንም አላዳንም፣ ተሰባበረ፣ ወደቀ። የኤልያስ አምላክ ግን ከሰማይ እሳቱን ላከና ምን አደረገለት? ስጋውን እንደገና እርጥቡን እንጨት እንደገና ውሃውንም አቃጠለ። ከዚያም ከመሬቱ ደግሞ አንድ ጋት በላለት ይላል። በዚህን ጊዜ ሁሉም ተናደዱ። 850 ነቢያቱን አስወገደ። አክዓብና ኤልዛቤል አዘኑ። እሱ ግን ሸሽቶ እንዲያመልጥ ከነሱ ፊት እግዚአብሔር አደረገ ነው። ስለዚህ ሐምሌ 19 ቀን ቂርቆስና ኢየሉጣ የተጋበዙት ምንድን ነበረ? ለእኔ ጣዖት ስገድ አለው ንጉሱ። ማነው? ለእስክንድሮስ። ማንን? ቂርቆስን። ለጣዖት አልሰግድም አለው። እሳት ይነዳል፣ በርሚል ይጣዳል፣ ጋን ይጣዳል፣ ውሃው ይሞላል፣ ውሃው ይፈላል፣ እንደ ነጎድጓድ ይጮሃል፣ እንደ መብረቅም ብልጭ ይላል አለው። የፈለገው ይሁን እግዚአብሔርን እንጂ ያንተን ጣዖት አናመልክም፣ ለእግዚአብሔር እንጂ ለአንተ ጣዖት አንሰግድም አለ ሕፃኑ ነው የሚለው። በዚህም ጊዜ እሳቱ ነደደ። እንደውም የእሳቱን መንደድና የውሃውን ድምፅ እንዲሁ ላይ ይገልጸዋል። ድምፃ ለጽሕርት ከመ ነጎድጓደ ክረምት ይፈርህዎ ለሞት ቅዱሳን ሰማዕት። እንደ ክረምት ነጎድጓድ ይጮህ ጀመረ ውሃው ወይም ደግሞ ፍላቱ የፈላው ማለት ነው። በርሚሉ በርሚሉነቱን ለቆ እሳት ሆነ። ጋኑ ጋንነቱን ለቆ እሳት ሆነ። ውሃው ደግሞ ውሃነቱን ለቆ ወደ እሳትነት ተቀይሮ እየተቆራረጠ እሳት እየሆነ ወደ ሰማይ ይዘል ጀመረ። ወደዚህ እሳት ነው እንግዲህ ቂርቆስና ኢየሉጣ እናትና ልጅ ተይዘው ሲሄዱ ይላል። አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን። የቅዱስ ቂርቆስን እናት ኢየሉጣን ሁለት ነገር ያዛት ይላል። ሁለት ነገር አስፈራት፣ ሁለት ነገር ፈተናት፣ ፈተና ውስጥ አላት ይላል። አንዱ የሃይማኖት ሕጸት፣ የሃይማኖት ክፍተት፣ ጥርጥር ማለት ነው። የሃይማኖት ጥርጥር፣ አዎ፣ ይሄ እሳት ይበላናል፣ ይሄ ውሃ ይበላናል፣ ይሄ ፈላ ውሃ ያጠፋናል፣ ልጄንና እኔን ይገለናል፣ ዓይኔ እያየ ለምን እሞታለሁ የሚል፣ እግዚአብሔር እንደማያድናትና መልአክ እንደማይልክላት እንደማይደርስላት የሃይማኖት ክፍተት በውስጧ ተፈጠረ። ከዚህ ሰውረን መድኃኔዓለም። አዎ፣ በሃይማኖታችን መዳን እንደምንችል ማለፍ እንደምንችል ማመን ያስፈልጋል። ክፍተት ተፈጠረ፣ ተጠራጠረ። ሁለተኛው የስጋ ፍርሃት ነው። ስጋዋ ምኑ ፈራ። በቃ ሰውነቴ ሊቃጠል ነው፣ ልሞት ነው፣ በቃ ይሄ ውሃ፣ ይሄ ፈላ ውሃ፣ ይሄ ጋን እዚህ ውስጥ ልገባ ነው ብላ ፈራች ነው። ሁለቱ ፍርሃት እንደው ከሐዋርያት አንጻር እናምጣው። አንዱ የሃይማኖት ፍርሃት፣ የሃይማኖት ጥርጥር፣ የሃይማኖት ሕጸት ቶማስ ነው። ቶማስ ምንድን ነው ያለው? ካላየሁ አላምንም አለ። ይሄ የሃይማኖት ጥርጥር ነው። ካላየሁ አላምንም። ምክንያቱም እንደሚነሳ ክርስቶስ አስቀድሞ ተናግሯል። በሶስተኛው ቀን እነሳለሁ። እንግዲህ ሐዋርያ ነውና እግዚአብሔር ይቤ፣ እግዚአብሔርም እንዲህ አለ እነሳለሁ። ልበ አምላክ ዳዊትም ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳ ጠላቶቹ ይበተኑ። ይትነሣእ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳል ጠላቶቹ ይበተናሉ። በሌላ መልኩ መዝሙር 11 ላይም እንደዚሁ ምን አለ? ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ፣ እግዚአብሔር ዛሬ እነሳለሁ አለ መድኃኒትም አደርጋለሁ አለ የሚለውን ይተረጉማል። ይህን ያውቃል፣ ነገር ግን ካላየሁ አላምንም አለ ነው። የሃይማኖት ክፍተት ጥርጥር የቶማስ ማለት ነው። የስጋ ፍርሃት የቅዱስ ጴጥሮስ ነው። ማቴዎስ 26:72 ላይ ስንመለከት ዱላ ፈርቶ፣ ጅራፍ ፈርቶ፣ ግርፋት ፈርቶ፣ መከራ ፈርቶ፣ ሞት ፈርቶ እግዚአብሔርን አላውቀውም አለ ሶስት ጊዜ። ማን ነው? ቅዱስ ጴጥሮስ ማለት ነው። ይሄ መጣባት። ሲመጣባት ቅዱስ ጴጥሮስ ጸለየ። አሁን ምን አለ? በእናቴ ውስጥ ያለውን የመጣውን የሃይማኖት ጉድለት፣ በእናቴ የመጣውን የስጋ ፍርሃት አውጣና ይህን ተጋድሎ እንለፈዋለና ጸልዮ ሲጨርስ ፍርሃት ወጣላት፣ ድንጋጤም ተወገደላት፣ የሃይማኖት ጥርጥር ወጣላት፣ የስጋ ፍርሃት ተወገደ። እናትና ልጅ ተያይዘው ወደ ፈላ ውሃ ገቡ። ወረደ መልአከ እግዚአብሔር ዘስሙ ገብርኤል፣ ገብርኤል የተባለ መልአክ ከሰማይ ወረደ። ይሄ ነው ርዕሳችን።
አዎ፣ እሱ ግን ወደዚያ ወደ እየገቡ እንዳሉ ለእናቱ እንዲህ አላት፣ ልጄ ሆይ እንግባ አለችው። አዎ። ማን ያድነናል አለችው። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። አናንያ፣ አዛርያ፣ ሚሳኤልን ያዳናቸው እኛንም ያድነናል። አናንያ እና አዛርያ ደግሞ ምን ብለው ነበረ? ሙሴ የያዛቸው 600,000 እስራኤላውያን የኤርትራ ባህር ተከፍሎላቸው ባህሩ እንዳይበላቸው ያዳናቸው እግዚአብሔር እኛንም ያድነናል ብለው ወደ እሳቱ ገቡ። ቅዱስ ገብርኤል እነዚያን አዳናቸው። ቀጠለ። ቂርቆስ ደግሞ እናቱን አናንያ፣ አዛርያ፣ ሚሳኤልን ያዳነ ያድነናል አለና ነገራት። ወደ ፈላው ውሃ ሲገቡ ወኮነ ሎሙ ከመ ማይ ቆሪር፣ እንደ ጧት ውሃ ቀዝቃዛ ሆነላቸው። በጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽርት ወኮነ ጥምቀተ ለአግብርተ እግዚአብሔር። በቅዱስ ቂርቆስ ጸሎትም የፈላ ውሃ ቀዝቃዛ ሆነ። ቅዱስ ገብርኤል ወረደና ባረከው። ቀዝቃዛ ሆኖላቸው ጥምቀት ሆኖላቸው ወጡ፣ ምስክር ሆኑ። ሁላችንንም የሃይማኖት ምስክር ያድርገን። የፍቅር የይቅርታ ሰዎች ያድርገን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሆኑ። ለሁሉም አስተላልፉ።